ሻሎም፣ ሐዋርያ ዘላለም ነኝ። ይህ አዲስ የተከፈተ የዩቲዩብ ቻናሌ ነው። በዚህ ዩቲዩብ ቻናሌ ላይ አጭር አጭር የሆኑ የሰው ልጆችን ጥያቄዎች የሚመልሱ እንደዚሁም ደግሞ በሕይወታችን ላይ መገለጦችንና የእግዚአብሔር ብርሃኖችን የምንቀበልበት የአጭር ደቂቃ መገለጦች የምንናገርበት page ኣችን ነው። በዚህ ዩቲዩባችን ላይ like እና share በማድረግ ለጓደኞቹም በማካፈል አብረውን እንዲሰሩ እንጋብዛለን። ዛሬ ከኔ ጋር የምንመለከተው ስለ እግዚአብሔር አብሮነት እንዴት ማወቅ እችላለሁ የሚለውን ሀሳብ ነው። ይሄ ጥያቄ መቼም ለሁላችንም ግልጽ ይመስለኛል። ሁሉም ሰው፣ ሁሉም ሃይማኖት፣ ሁሉም በተነስቶ በሀሳቡ ውስጥ እግዚአብሔር አብሮኝ አለ የለም የሚለውን ጥያቄ ለመመለስ የየራሱን መንገድና የየራሱን የመልስ ሀሳብ ይዞ ይንቀሳቀሳል። ያው እንደምናውቀው መጽሐፍ ቅዱሳችን ደግሞ የእግዚአብሔርን አብሮነት የሚነግረን ሌላ መንገድ ደግሞ አለው። በመጀመሪያ እግዚአብሔር የሁሉ ፈጣሪ ስለሆነ ከሁሉ ጋር አብሮ ይሆናል ማለት አይደለም። መጽሐፍ ቅዱሳችን እግዚአብሔር ራሱን ያለ ምስክር አልተወም፣ በብዙ ነገር ውስጥ ራሱን ገልጧል የሚል ሀሳብ ይነግረናል። ለምሳሌ ሰማያትን ተመልክተን እነኚህን ከዋክብቶች የፈጠረ ፈጣሪ አለ እንላለን። ለዚህ ነው ሳይንሱም የተለያዩ ሃይማኖቶችም ፈጣሪ የሚለውን ሀሳብ ከተፈጠሩት ነገር አይተው የሚናገሩት። ሐዋርያው ጳውሎስ ከተሰሩት ታውቆ ግልጥ ሆኖ ይታያል ይላል። የእግዚአብሔር መገለጥ በተፈጥሮ ውስጥ ግልጥ ሆኖ ይታያል። ነገር ግን በዛኑ ልክ ደግሞ ሌሎች ሃይማኖቶች በሃይማኖታቸው ውስጥ ባለው ትእዛዛዊና መለኮታዊ ሀሳብ ቃል ተነስተው እግዚአብሔር ከኛ ጋር ነው ወይንም እግዚአብሔር አብሮናል፣ እኛ የእግዚአብሔር side ነን የሚሉ አሉ። ይሄም ደግሞ ግምታዊ በሆነው በተፈጥሮ ስርዓት ውስጥ ሰዎች ሲያዩት የሚነግሩን ነገሮች አሉ። አንዳንድ ሃይማኖቶች ውስጥ በቀጥታ እግዚአብሔር ፈጣሪ ነው፣ ከሁሉ ጋር አለ፣ ከሁሉ ጋር ይኖራል፣ ሁላችን ያያል፣ በሁሉ ቦታ ስለሚገኝ ሁሉንም ሰው ያያል፣ ያገኛል ይላል። Personal የእግዚአብሔር አብሮነት እንዴት ይታወቃል? አንተ ራስህ ከእግዚአብሔር ጋር መሆንህ እንዴት ይታወቃል? መጽሐፍ ቅዱሳችን ብቻ እናንተ ከእግዚአብሔር ጋር ሁኑ፣ እግዚአብሔር ከእናንተ ጋር ይሆናል የሚል ቃል በመጽሐፈ መሳፍንት ላይ አለ። ይሄንን የእግዚአብሔር ቃል ስትመለከቱ የሚነግራችሁ እግዚአብሔር እናንተ ከእግዚአብሔር ጋር እንዴት መሆን ትችላላችሁ? ካለበለዛ መጽሐፍ ቅዱሳችን ከእግዚአብሔር መለየት እንዳለም ደግሞ ይነግረናል። ከእግዚአብሔርም የሚለዩ እንዳሉ፣ ከእግዚአብሔር ርቀው በጨለማ የሚንከራተቱ፣ ከእግዚአብሔር ሕይወት የራቁ፣ የእግዚአብሔር መለኮታዊ ስርዓት የማይከተሉ፣ እግዚአብሔር አብሯቸው እንዳልሆነ የእስራኤል ልጆች በተለያየ ጊዜ በመጽሐፍ ቅዱስ ውስጥ ተጠቅሶ እናያለን። ስለዚህ እነኚህ የሚጋጩ ሀሳቦች ከአንዱ ወደ አንዱ የሚዘሉ በሁሉ ቦታ ስለሚገኝ እግዚአብሔር ከኛ ጋር ነው፣ ፈጣሪያችን ስለሆነ ሁላችንም እናውቃለን፣ እግዚአብሔር ይህን ሁሉ የፈጠረው እሱ ነው፣ ስለዚህ መኖሩ እናውቃለን ምናምን ከሚሉ ወጥተን personal እግዚአብሔር ካንተ ጋር አለ ወይ? በመጀመሪያ ደረጃ እግዚአብሔር ከኛ ጋር ለመሆን ራሱን የገለጠው በክርስቶስ ኢየሱስ ነው። በቀላል አማርኛ ስናገር ስሙን አማኑኤል ትይዋለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ተብሎ በማቴዎስ ወንጌል ምዕራፍ 1 ላይ የተጻፈው ቃል የተፈጸመው በኢየሱስ ነው። ስለዚህ ኢየሱስ የሚለው ስም የአማኑኤል አብሮነትን የሚገልጥ ስም ነው። ኢየሱስ በሕይወት ላይ ካለ ብቻ ነው እግዚአብሔር ከእኔ ጋር ነው የምትለው። የእግዚአብሔርን አብሮነት ለማወቅ ኢየሱስ ክርስቶስን መቀበል አለብህ ማለት ነው። ከዚህ የተነሳ ነው ጌታ ኢየሱስ ክርስቶስ ሲናገር እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ማንም ወደ አብ መምጣት የሚችል የለም ይላል። ስለዚህ የእግዚአብሔርን አብሮነት ለማወቅ ጌታ ኢየሱስ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱ ጋር አብሬ እኖራለሁ ይላል። ሰዎች ሁሉ የእግዚአብሔርን አብሮነት feel ማድረግ ከፈለጉ አማኑኤል የሚለውን የእግዚአብሔርን አብሮነት የፈጸመልንን አካል ያስያዘልንን ቃል እግዚአብሔር ሥጋ ሆኖ በመካከላችን የተመላለሰውን ኢየሱስን ሊቀበል ይገባዋል ማለት ነው።
ወልድ የሌለው አብ እንኳን የለውም ተብሎ ተጽፏል። በአንደኛ ዮሐንስ መልእክት ላይ፣ በሁለተኛ ዮሐንስ መልእክት ላይ ወልድ የሌለው አብ እንኳን እንደሌለው አምላክም እንደሌለው ይናገራል። ስለዚህ አብና ወልድ አሉ ለማለት ወልድ በሕይወትህ ውስጥ ሊኖር ይገባዋል። እንግዲህ የእግዚአብሔር አብሮነት እንዴት ነው የሚገለጠው? መጽሐፍ ቅዱሳችን ኢየሱስ በስሜ የምልክላችሁ መንፈስ ቅዱስ ይላል። ልክ ኢየሱስን ስትቀበል፣ በስሙ ስታምን መንፈስ ቅዱስ ወደ አንተ ይመጣል። መንፈስ ቅዱስ በአንተ ውስጥ መኖር ይጀምራል። ያን ጊዜ እግዚአብሔር አብሮኝ አለ ማለት ትችላለህ። የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ ናችሁ እንጂ በስጋ አይደላችሁም ይላል ሮሜ መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ። ቁጥር 10 ላይ ሲናገረው እንዲህ ይላል፣ የክርስቶስ መንፈስ የሌለው እሱ የእሱ ወገን አይደለም ይላል። የክርስቶስ መንፈስ ከሌለህ የእሱ ወገን አይደለህም ማለት ነው። የክርስቶስ መንፈስ ሊኖር ይገባል። አሁን ከግምታዊ አምላክ ነው በሁሉ ቦታ አለ ምናምን ከሚለው ወጥተን personally በእኔ ውስጥ ያድራል የሚለውን ሐሳብ ግልጥ ማድረግ አለብን። ይሄ ሐሳብ ነው የእግዚአብሔርን አብሮነት የሚመሰክርልን። የእግዚአብሔር ልጆች እንደሆነን የእግዚአብሔር መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። መንፈስ ቅዱስ ከሕሊናዬ ጋር ይመሰክራል ይላል ጳውሎስ። ስለዚህ በሌላ አማርኛ መንፈስ ቅዱስ ይናገራል፣ አብሮህ እንደሆነ ታውቃለህ ማለት ነው። ለቤዛ ቀን በታተማችሁት ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። የታተምንበት መንፈስ አለ ማለት ነው። እርሱም የርስታችን መያዣ መሆኑን በኤፌሶን መጽሐፍ ምዕራፍ 1 ላይ ይናገራል። መንፈስ ቅዱስ ከእናንተ ጋር ከሌለ እግዚአብሔር አብሮን ነው ለማለት የሚያስደፍር ብቃትና እምነት አይኖረንም። ነገር ግን እግዚአብሔር አብሮኝ አለ ስንል፣ በሃይማኖት መንፈስ ቅዱስም አብሮኝ አለ ስንል በልምምድ እንዲህ እናውቀዋለን ወይንስ የእግዚአብሔር አብሮነት የሚገለጥባቸው የሕይወት ስርዓቶች አሉ? አዎ፣ የእግዚአብሔር አብሮነት የሚያረጋግጥልህ የሕይወት ስርዓቶች አሉ። አንደኛ፣ እግዚአብሔር አብሮክ እንደሆነ ከምታውቅበት መንገድ ድምፁን መስማት አለብህ። የእስራኤል ልጆች ከግብፅ ምድር ወጥተው ወደ ሲና ተራራ እግዚአብሔር ሲያመጣቸው የነገራቸው አንድ ነገር ነው። እኔ ሕያው መሆኔን እንድታውቁ ዛሬ ድምፄን አሰማኋችሁ ነው ያለው። ዘጸአት መጽሐፍ ምዕራፍ 20 ላይ የምታገኙት የእግዚአብሔርን ድምፅ በጆሯቸው የሰሙት የእስራኤል ልጆች ሕያውነቱን ለማወቅ ነው። ያንን ብቻ አይደለም፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። የእግዚአብሔር ድምፅ የሚመራ ከሆነ የእግዚአብሔር አብሮነትን ታውቃለህ። ምክንያቱም እግዚአብሔር ቀኑን ሙሉ ወደማይታዘዙት እንኳን እንደሚናገር ይናገራል። መጽሐፍ ቅዱስ በጎቼ ድምፄን ይሰማሉ ይላል። ስለዚህ አንተ የእግዚአብሔር መሆን ማወቅ ከፈለግ የእግዚአብሔር ድምፅ ልምምድ ሊኖር ይገባል። እንዴት እለየዋለሁ ድምፁን? በሌላ ፕሮግራም ስለ ድምፁ መገለጥና የድምፁን ሕያውነት የምታውቅበትን መንገድ እነግርሃለሁ። ሌላኛው እግዚአብሔር አብሮነቱን የምታውቀው የእግዚአብሔር መገለጥ ታምራት ሊሆን ይችላል፣ ፈውስ ሊሆን ይችላል፣ የኑሮ ስኬት ሊሆን ይችላል፣ መልካምነት፣ ቅን ሐሳብ፣ ቅድስና፣ ጽድቅ፣ በጎነት፣ ፍቅር፣ ሰላም፣ እነኚህ ባሉበት የእግዚአብሔር መንፈስ በዛ እንዳለ ይናገራል። የሰላም አምላክ ከእናንተ ጋር ይሆናል እነኚህ ነገሮች በእናንተ ዘንድ ቢሆኑ ተብሎ ፊልጵስዩስ መጽሐፍ ምዕራፍ 4 ላይ ተጽፏል። ስለዚህ የሰላም አምላክ አብሮነቱን የምታውቀው በአንዳንድ የመልካም የመገለጥ ባህሪዎች፣ የእግዚአብሔርን ሕያውነት በሚመሰክሩ ድርጊቶችና ሕይወቶች የእግዚአብሔርን አብሮነት ታውቃለህ። እግዚአብሔር ካንተ ጋር ነው። በክርስቶስ ኢየሱስ አምነህ በመንፈስ ቅዱስ ከተሞላህና ከታተምክ በእውነት እልሃለሁ አማኑኤል የሚለው ተፈጽሟል። በልብህ ውስጥ እግዚአብሔር አለ። ሻሎም።